بسم الله، الحمد لله، والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله። አላህ ስብሓንሁ ወተዓላ በረሕመቱ በፈድሉ ገር አድርጎልን ይሄው በተለመደው ፕሮግራማችን በተለመደው ሰዓት ብኢዝኒላህ ብቅ ለማለት በቅተናል። አልሐምዱሊላህ። እናም በዚህ ፕሮግራማችን እንደተለመደው ከአልሙክተሰር ፊል ዒባዳት ኪታብ አላህ ስብሓነሁ ወተዓላ ገር ያደረገልንን ያህል እንመለከታለን። አላህ ስብሓነሁ ወተዓላ ኸይሩን እንዲወፈቀን፣ አላህ ስብሓነሁ ወተዓላ ያልገባንን የሚረዱ ከሚያደርጉት ከሚሆኑት መካከል አላህ ስብሓነሁ ወተዓላ ይከትበን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ዛሬ የምንመለከተው ቢኢዝኒላሂ ጀለ ወዓላ የከብት ዘካ የሚለውን ነው። በቀጥታ ወደ ደርሱ እንሄዳለን፣ ምክንያቱም ካለው የጊዜ ጥበት አኳያ ማለት ነው። እናም ኢንሻአላህ እንደምታውቁት የዘካ አህካሞችን እየተመለከትን ባለፈው ሳምንት የጀመርነውን ዛሬ ደግሞ መቀጠል ከግመል ዘካዎች በማለፍ ወደ የከብት ዘካ ተላልፈናል ማለት ነው። የከብት ዘካ ከከብትም ዘካ እንደሚወጣበት በነስ ወይ ደግሞ በነስም ወይ ደግሞ ነስ ማለት የቁርአን ወይንም የሐዲስ አንቀጽ ማለት ነው ይላል ትርጓሚው። በኢጅማዕም ዋጅብ ነው። በሰሒሔን ውስጥ እንደተዘገበው ጃብር ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የግመልም ሆነ የከብት ባለቤት እንዲሁም የፍየል ባለቤት ዘካዋን የማይሰጥ ከሆነ በቅያማ ቀን ከነበረችበት ገዝፋና ወፍራ በመምጣት በቀንዶቿ የምትወጋውና በኮቴዎቿ የምትረጋግጠው ቢሆን እንጂ አይቀርም ማለታቸውን መስማቱን ተናግሯል ይላል። ማን ነው ይህንን ሐዲስ ያለው? ጃቢር ረዲየላሁ አንሁ። ይሄንን ከነቢይ ሰለላሁ ዐለይሂ ወሰለም መስማቱን ያረጋግጥልናል። ይሄ በሰሒሄን ውስጥ እንደተረጋገጠው ወይ ደግሞ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ የተረጋገጠ መሆኑን ማለት ነው፣ በሰሒሄን ውስጥ እንደተረጋገጠው። ስለዚህ ከከብቶችም ይሁን ካለን ነገር አላህ ስብሓነሁ ወተዓላ ዘካ ካወጣበት፣ ዘካ ፈርድ ካደረገበት ነገር የግዴታ ዘካ ማውጣት እንደሚገባን ይሄ ሐዲስ ቆንጆ ማስረጃ ነው ማለት ነው። ያለበለዚያ የውመል ቂያማ አላህ ስብሓነሁ ወተዓላ የዚያን ዘካ ያላወጣውን ሰውዬ የሚቀጣበት የተለያዩ ነገሮች እንደሚኖሩ ይሄ ሐዲስ ያመላክተናል ማለት ነው። እንዲሁም ደግሞ ሌሎቹንም ስንመጣባቸው ብኢዝኒላህ እያየን እንሄዳለን። አላህ ስብሓነሁ ወተዓላ ገር ያድርግልን ያ አላህ። ስለዚህ በዚህ ሐዲስ እነዚህ የከብት ባለቤቶች፣ የግመል ባለቤቶች፣ የፍየል ባለቤቶች፣ የበግ ባለቤቶች ዘካቸውን የማያወጡ ከሆነ የውመል ቂያማ እነዚህ ከብቶች ይመጡና በኮቴዎቻቸው ይረጋግጧቸዋል፣ በቀንዶቻቸውም ይወጓቸዋል ማለት ነው። አላህ ስብሓነሁ ወተዓላ በዛ ላይ ቻይ ነው። አላህ ስብሓነሁ ወተዓላ ምንም ያቃተው ነገር የለም። እነሱን የፈጠረ አላህ ስብሓነሁ ወተዓላ ይሄንን ሁሉ ከማድረግ ምንም የሚያቅተው ነገር አይደለምና አላህ ስብሓነሁ ወተዓላ ነጃ ይበለን። ሙዓዝ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን ሲልኩት የከብት ሰደቃ ዘካ ከየ30 ከብት አንድ ተቢዕ ወይ ደግሞ ተከታይ። ልብ በሉ፣ እዚህ ጋር ማስታወሻ የምትይዙ በስርዓቱ ያዙ። በክለሳው ጊዜ እንደ ትናንትናውና እንደ ጁምዓ ዕለት እንዳንቸገር ወይ ደግሞ እንዳንሳሳት ሰበብ ስለሚሆንልን ይሄንን ማስታወሻ መያዙ ለዛሬውም ለነገውም ይጠቅመናል ማለት ነው። ስለዚህ እንግዲህ የግመልም ባለፈው ከነስያሜያቸው፣ ከነዘካቸው፣ ከነ እድሜያቸው ተነጋግረናል። ይሄው ደግሞ አሁን የከብቶችን ይናገራል። ከየ30 ከብት ስንት ተቢዕ? አንድ ተቢዕ። ተቢዕ ማለት ተከታይ ማለት ነው። ኢንሻአላህ ትርጉሙ ሙሉ ለሙሉ እንመጣበታለን። ከየ40 ከብት ደግሞ አንዲት ሙሲና። ሙሲና ማለት በአገር ቤት ምንድን ነው? ሙሲና ያው ሙስናና ሙሲና ያው የተቀራረበ አባባል ነው። ምንድነው ሙስና?
ሙስና ጉቦ።
ሙስና ከሆነ ግን ማትወልድ።
መሴና ነው። መሴና አይደለም፣ ሙስና ነው ያልነው። አሁን ጠበቅ ካረገው ደግሞ ሙስና ይሆናል። ሌላ ነገር መጣ ማለት ነው ሰይድ እንዳለው። እናም አንዲት ሙሲና ወይ ደግሞ ይከፍላል፣ ዘካውን ይሰጣል ማለት ነው። ከየ40 ከብት ደግሞ አንዲት ሙሲና እንዲቀበል እንዳዘዙት ገልጧል ሙዓዝ ረዲየላሁ አንሁ ወአርዳህ። አህመድ፣ አቡ ዳውድ፣ አትርሚዚና አነሳኢ እንደዘገቡት። የከብት ብዛት 30 ከሞላ አንድ አመት ሞልቶት ወይ ደግሞ ሞልቷት ወደ ሁለተኛ አመት የገባ ወይ ደግሞ የገባች አንድ ወይ ደግሞ አንዲት ተከታይ ማለትም ተቢዕ ወይ ደግሞ ተቢዓ ዘካ መስጠት ግዴታ ይሆናል። አሁን ትናንትና ጉቦ እያለን ነው ሚጭሬም ጀዛከላ ኸይር ስር ሄዳ። አዎ ጉቦ አላህ ይጠብቀን ከጉቦ፣ ነስአሉላህ አልዓፊያ። እሺ ያው ሰው በዚህ ዘመን አንዳንዴ እየተገደደ ሳይወድ በግዱም እየገባበት ነው። ሐቅህን ለማስመለስ ራሱ ግዴታ ጉቦ መስጠት እየመጣ ነው። ነስአሉላህ አላህ ይጠብቀን። እሺ እንግዲህ አሁን ትናንትና ወይ ደግሞ ከትናንት ወዲያ ክለሳ ላይ ልብ ያለው ነገር አለ። በግመል ዘካ ጊዜ በግመል ዘካ ስንመለከት አንድ 25 ዓመት ከሞላት ምንድን ነው ብለናል? ዘካ የሚወጣው ቢንቱ ለቡን ነው። መኻድ፣ ቢንቱ መኻድ፣ ቢንቱ መኻድ ነው። ቢንቱ መኻድን ካጣን ነው። አሁን ኢብኑ መኻድ አላለም። ተመልከቱ። ኢብኑ መኻድ ሳይል በቀጥታ ወደ ማን ሄደ? ወደ ኢብኑ ለቡን ሄደ። ወደ ኢብኑ ለቡን ሄደ። ነገር ግን እዚህ ጋር በከብቶች ዙሪያ ግን ሁለቱንም እኩል ነው ያደረጋቸው። በግመሎች ዙሪያ እኩል አይደለም። ወንዱና ሴቱ ሚዛናቸው እኩል አይደለም። በከብቶች ዙሪያ ደግሞ ግን አሁን በእኩል እየሄደ ነው። ወንዱንም ሴቱንም፣ ወይ ደግሞ ጊደር ወይ ደግሞ ወይፈን፣ ከሁለት አንዱን፣ ሁለቱም በእኩል እየሄዱ ነው። ነገር ግን በእድሜ ደረጃ ያው አሁን ባስቀመጠልን መሰረት ነው። ስለዚህ አንድ ሰው እንግዲህ ልብ እያልን እንሂድ። አንድ ሰው ስንት 30 ከብቶች ካሉት አንድ ተቢዓ ወይ ደግሞ አንድ ተቢዕ ምን ይሰጣል? ዘካ ይሰጣል። ተቢዕ ማለት አንድ አመት የሞላ ወይ ደግሞ ተቢዓ ማለት አንድ አመት የሞላት ጥጃ ነች ማለት። Okay፣ እኛ ሀገር ጥጃ እንደምንለው ማለት ነው። እሺ እንቀጥል። ተቢዓ ወይ ደግሞ ተከታይ የተባለበት ምክንያት እናቱን ተከትሎ ወደ መስክ ስለሚሰማራ ነው። አንድ አመት ከሞላው በኋላ እናቱን ተከትሎ ምን ወዴት ይሄዳል? ወደ መስክ ይሄዳል። ወደ ሜዳ ሄዶ ከእሷ ጋር ግጦሽ ይሄዳል። እንደ ትናንሽ ጥጆች ቤት ውስጥ ታስሮ አይቀርም፣ ግቢ ውስጥ አይቀርም ማለት ነው። እሺ ከ30 ከብት በታች ምንም ዘካ አይወጣበትም። ማለትም ዘካ የለውም። 30 ካልሞላ ለምሳሌ 38 ከብት ቢኖረው እንዴት ያደርጋል? ዘካ ያወጣል? ካሚል ያወጣል? 28 ከሆነስ አያወጣም። በጣም ጎበዞች። አዎ እንዲህ ደስ ይላል። እንግዲህ 29 እንኳን ቢኖረው ዘካ አያወጣም። የግዴታ ስንት መሙላት አለባቸው? 30 ከሞሉ ዘካ ይወጣላቸዋል ማለት ነው። ከ30 በታች ምንም ዘካ ምን አይደለም አይወጣበትም። ሙዓዝ ረዲየላሁ አንሁ የአላህ መልእክተኛ ወደ የመን ሲልኩኝ ከብት 30 ካልሞላ ምንም ዘካ እንዳልወስድበት አዘውኛል ብሏል። አጠቃላይ የከብት ብዛት 40 ከሞላ አንድ ሙሲና ላም መስጠት ዋጅብ ይሆናል። ሙሲና አይደለም እንዴ? ስንት ሙሲና? አንድ ሙሲና። ሙሲና ማለት 2 ዓመት የሞላት ምንድነች? 2 ዓመት የሞላት ላም ወይ ደግሞ እኛ ጊደር ወይ ደግሞ በተለያየ ስም እንደ አካባቢው ስሟ ይለያያል ማለት ነው። ለማንኛውም 2 ዓመት የሞላት ላም ነች ማለት ነው። እሺ ሙዓዝ ረዲየላሁ አንሁ የአላህ መልእክተኛ ከየ30 ከብት አንድ ተቢዓ ወይንም ተቢዕ፣ ልብ በሉ፣ አንድ ተቢዕ ወይንም ተቢዓ አሁንም የቅድሙን ደግሞ የበለጠ እንድንረዳ ነው። ትናንትና እንዳልነው በዘካ ዙሪያ በግመል ዘካ ዙሪያ ወንድና ሴቱ ምን አድርጓቸዋል?
ተበላልተው
አበላልጧቸዋል። ነገር ግን አሁን በከብቶች ዙሪያ ምን እያደረገ ነው?
እኩል
እኩል እየሄደ ነው ያለው ማለት ነው። ስለዚህ የአላህ መልእክተኛ ከየ30 ከብት አንድ ተቢዓ ወይንም ተቢዕ፣ ከየ40 ከብት ደግሞ አንዲት ሙሲና እንድቀበል አዘውኛል ብሏል። አምስቶቹ እንደዘገቡትና ኢብኑ ሒባን፣ አልሐኪም እና ኢብኑ አብዱልበር ሰሒህ ነው እንዳሉት የከብት ብዛት ከ40 ከበለጠ ከየ30 ከብት ሁለት ተቢዕ፣ ከየ40 ከብት ደግሞ ሙሲና ዘካ ማውጣት ዋጅብ ይሆናል። አሁን 30ና 40 ከሆነ ችግር የለውም ገብቶናል። ከ40 ከበለጠ ነው። ከ40 ከበለጠ ምን አደረገው?
ሁለት
የተለየ ratio ሰጠው። በግመል ዙሪያ ስንት ከበለጠ ነው ratio የተሰጠው?
25
121። No 121 አይደለም፣ እኔም እንዳልሳሳት። አዎ
21
121። Okay። እናም በዚያ ዙሪያ ያለው አሰጣጥና የዚህ ዙሪያ እንዴት እንደተለያየ ተመልከቱ። አሁን ለምሳሌ በግመል ዙሪያ 121 ከበለጠ፣ በ121 ላይ 40 ከበለጠ የሚሰጥ ነገር አለ። 50 ከበለጠ ሌላ የሚሰጥ ነገር አለ። Okay። አሁን ግን በከብት ዙሪያ ስንት ነው ያደረገው? ከ40 ከበለጠ አሁን ሌላ ratio ሰጠው። እስከ 30 ከሆነ 40 ሲደመር ስንት ይሆናል? 40 ሲደመር 30 ማለትም 70። እስከ 70 ከሆነ 40ም በልጦ 40 ከሆነ ምንድነው የምንሰጠው ብለናል? አንድ ሙሲና ነው። Okay። ከ40 በላይ ከሆነ እነዛ ከ40 የበለጡት 30 ከደረሱ ማለትም 70 ለምሳሌ 70 ከሆነ ምንድነው ጭማሪ የሚሰጠው?
ሁለት
አንድ ተቢዓ ጭማሪ አንድ ተቢዓ ይሰጣል በ40ው ላይ። ምክንያቱም እዛ ጋር ሙሲና አለ፣ እዚህ ጋር ምን ጨመረበት? ተቢዓ ጨመረበት። ከየ40 ከብት እንደገና ደግሞ ይቅርታ ላኢላሃ ኢለላህ እሺ፣ ከየከብት ብዛት ከ40 ከበለጠ ከየ30 ከብት ሁሉ ተቢዓ፣ ከየ40 ከብት ደግሞ ምን ሙሲና።
ሙሲና
ሙሲና ምንድነው ሸምስ?
ልጠይቅ ነበር።
አገር ቤት ሙሲና ምንድነው?
ሙስና ሌላ ነው።
ጉቦ ነው አይደል? ሰጥተህ ታውቃለህ?
አዎ
አላህ ሙስታን፣ አላህ ይጠብቀን እንበል። እንደው በጣም ሰውየውን እንዳታስይዘው እዚህ ጋር ሰምቶ እንዳያዝ።
ትቀራለች።
አላህ ሙስታን።
እኔ ትቀራለች።
እሺ አሁን 40 ከ40 ከሆነ አንድ ምንድነው ብለናል? ከብቶቹ 40 ከደረሱ አንዲት ሙሲና አይደለ? አንድ ሙሲና። ነገር ግን በ40 ላይ ጭማሪ ሌላ 30 ቢኖር ምን አንድ ተቢዕ።
ተቢዕ
እንደገና በ40 ላይ ሌላ ጭማሪ 40 ከሆነ ምን አንድ ሌላ ሙሲና። በዚህ ነው የሄደው ማለት ነው። እና በአጭሩ በዚህ ነው የቋጨው። ኢንሻአላህ በክለሳችን ላይ እንደገና ተመልሰን እንመለከተዋለን። ግልጽ ነው።
ስለዚህ 70 ካለው አንድ ሙሲናና አንድ
ተቢዕ 80 ካለው ሁለት ሙሲና ይሆናል።
ሁለት
79 ቢኖረውስ
አንድ
ተቢዕና ሙሲና
ይሰጣል።
ሙሲና አንድ ታቢ
አዎ አንድ ሙሲናና አንድ ተቢዕ።
አንድ ታቢ
Okay ግልጽ አልሆነልም፣ አልፎሃል። ተቢዕ ማለት አንድ አመት የሞላው ጥጃ ነው፣ ወይ ጊደር ወይ ሴትም ትሁን ወንድ።
ጊደር
Okay አንድ አመት የሞላት ጥጃ ከአንድ አመት አንድ አመትን ሞልታ አንድ አመትን ያለፈች ተቢዕ ይባላል። ሙሲና ማለት ደግሞ 2 አመት የሞላት ጥጃ ወይ ደግሞ ወይፈን ወይ ደግሞ ጊደር የምንለው ማለት ነው። ይሄ ማለት ነው ትርጉሙ። አሁን በዘካ አሰጣጥ ዙሪያ አንድ ሰው 30 ከብቶች ካሉት አንድ ተቢዕ ዘካ ይሰጣል። 40 ካሉት አንድ ሙሲና ዘካ ይሰጣል። 68 ቢኖሩት
ተቢዕና ሙሲና
ሁለት
አንድ ተቢዕ አንድ ሙሲና
ምንድን ነው ያልከው?
ሁለት
አንተስ?
አንድ ታቢና አንድ ሙሲና
ሁለት ተቢ ሁለት ሙስና
ሁለት ተቢዕ። ለምን 30 እና 30 ስንት ነው የሚሆነው?
39
68
አሁን እኔ ያልኩት ስንት ነው ያልኩት?
68።
68 ነው። 40 አልሞላም።
68 ነው። አዎ፣
40 ቢሞላ ምን ይሆናል?
ሁለት
ሌላ ሙሲና ይጨመርበት ነበር። ነገር ግን ገና በ30 አሁን 40 አለ። 40 ላይ ምንድን ነው ያለው? ስንት ዘካ ነው ያለው? ሙሲና አለ። ከ40 ጭማሪው ስንት ነው? 28 ነው። ስለዚህ ሙሲና ብቻ ነው የሚሆነው ማለት ነው። እሺ፣ የፍየልና የበግ ዘካ፣ የፍየልና የበግ ዘካ፣ የፍየልና የበግ ወይ ደግሞ የገነም በአጠቃላይ ስማቸው ሁለቱም አንድ ላይ ሲጠሩ ገነም ይባላሉ። ፍየልና በግ አንድ ላይ ሲጠሩ ገነም ይባላሉ። ዘካ የፍየልና የበግ ወይ ደግሞ የገነም ዘካ ዋጅብነት መሰረቱ ሱናና ኢጅማዕ ነው። ቡኻሪ ውስጥ እንደተዘገበው አቡበክር ረዲየላሁ አንሁ ለአነስ ረዲየላሁ አንሁ በጻፉት ደብዳቤ ይህች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሙስሊሞች ላይ ግዴታ ፈርድ ያደረጓትና አላህም መልእክተኛውን ያዘዘባት ናት ያሉ ሲሆን በዚያ ውስጥ ሳኢማ ከሆኑ ፍየሎች ከ40 እስከ 120 ከሆኑ አንድ ፍየል ዘካ ማውጣት ግዴታ ይሆናል ይላል። ከስንት ፍየል? ከ40 እስከ 120።
120።
ሰውየው 39 ቢኖሩ ዘካ አለው የለውም። ስለዚህ ከ40 እስከ 120 ድረስ አንዲት ፍየል ዘካ ይሰጣል። እየጻፋችሁ ከ40 በግ ወይንም ፍየል አንድ ወንድ በግ ወይንም አንዲት ሴት ፍየል ይሰጣል። ከ40 የገነም የፍየልና የበግ ብዛት ከ40 በታች ከሆነ ዘካ ግዴታ አይሆንበትም። በቡኻሪ ውስጥ እንደተዘገበው አቡበክር ለአነስ በጻፉት ደብዳቤ የሰውየው ሳኢማ ፍየሎች ከ40 ፍየል በአንድ ፍየል እንኳ ከቀነሰ ምንም የዘካ ግዴታ የለበትም፣ ባለፍየሎቹ ከፈለገ እንጂ እሱ በፍላጎት ከሰጠ እንጂ ብለዋል። የፍየል ወይም የበግ ብዛት 121 ከሞላ በስንት ጨመረ ማለት ነው?
አንድ።
በአንድ ጨመረ። 121 ከሞላ ሁለት ፍየሎች ወይንም በጎች መስጠት ግዴታ ይሆናል። ቀደም ሲል የተጠቀሰው የአቡበከር ረዲየላሁ ዐንሁ ሐዲስም እንደሚያብራራው በሐዲሱ ውስጥ ከጨመረች ማለት ከ120 ከጨመረች ሁለት ፍየሎች ዘካ መስጠት ግዴታ ይሆናል ብለዋል። ቡኻሪ እንደዘገበው ቁጥራቸው 201 አሁን ጨመረ፣ አሁን በጣም ጨመረ። ቁጥራቸው 201 ከሞላ ሶስት ፍየሎች ወይንም በጎች መስጠት ግዴታ ይሆናል። በአቡበከር ሐዲስ ውስጥ እንደተገለጸው በ200 ላይ አንድ ከጨመረች በ200 ላይ አንድ ከጨመረች ሶስት ፍየሎች ዘካ ይሰጣሉ ወይ ደግሞ ይሰጣሉ ብለዋል ቡኻሪ እንደዘገበው። ከዚህ መጠን በኋላ ግዴታው የማይለወጥ ይሆናል። በየ100 ፍየል አሁን ሬሾው በ100 በ100 ይሄዳል ማለት ነው። ቅድም በ30 እና በ40 ምናምን ነበር ሲሄድ የነበረው በምን በበግና በይቅርታ በላሞች በከብቶች ዙሪያ። አሁን ሬሾው በመቶ በመቶ ይሄዳል። ከ120 በኋላ 200 አደረሰውና ከ200 በኋላ ደግሞ በስንት ይሄዳል? በመቶ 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 እርከኑ በመቶ እየሄደ ይጨምራል። በየ100 ፍየል ጭማሪ አንድ ፍየል ይሰጣል። ከ400 ፍየል አራት ፍየል፣ ከ500 ፍየል አምስት ፍየል፣ ከ600 ፍየል ስድስት ፍየል ወዘተ ይሰጣል ወይ ደግሞ ይሰጣል። ይህ አቡበከርም ረዲየላሁ ዐንሁ እስከሚሞቱ ድረስ ዑመርም እስከሚሞቱ ድረስ በሰሩበት የሰደቃ ወይ ደግሞ የዘካ ኪታብ ደብዳቤ ውስጥ እንደሚከተለው ተገልጿል። አንድ ከጨመረች እስከ 300 ድረስ ሶስት ፍየል ዘካ ይወጣል። ከዚህ ከጨመረ ለየ100 ፍየል አንድ ፍየል ይሰጣል ብለዋል ወይ ደግሞ ይሰጣል ብለዋል ቡኻሪ በዘገቡት መሰረት። ያረጀች ወይንም ለኡድሕያ የማያበቃት ጉድለት ያለባት ፍየል ወይንም በግ ለዘካ አትወሰድም። ዐይብ ያላት ለዘካ አትሆንም ማለት ነው። ሁለት ፍየሎች ወይንም በጎች እንደዚያ ካልሆኑ በስተቀር ሁሉም ፍየሎች ይቅርታ፣ ሁሉም ፍየሎች ወይንም በጎች እንደዚያ ካልሆኑ በስተቀር እርጉዝም ሆነ እያጠባች ልጇን በማሳደግ ላይ ያለች አትወሰድም። ለምን? ለዘካ። በኮርማ የተጠቃችም አትወሰድም፣ ልታረግዝ ስለምትችል። በቡኻሪ እንደተዘገበው አቡበክር ረዲየላሁ ዐንሁ ያረጀች ለሰደቃ ለዘካ አትሰጥም፣ ጉድለት ያለባት ወይንም ሸውራራም አትሰጥም፣ በሰጪው ውዴታ ካልሆነ በስተቀር የፍየል ኮርማም አይሰጥም። ምንድነው የማይሰጠው?
ዘካ።
የፍየል ኮርማ ለዘካ አይሰጥም ሰውየው ፈልጎ ካልሰጠ በስተቀር ብለዋል። አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሆይ ካፈራችሁትና ከዚያም ለእናንተ ከምድር ካወጣላችሁ ከመልካሙ ለግሱ፣ መጥፎውንም ለመስጠት አታስቡ ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ ውስጥ። ነገር ግን ሰውየው አሁን ኮርማው ለምንድን ነው ዘካ የማይሰጠው ግዴታ ያልሆነበት? ምክንያቱም ኮርማው እያጠቃ ስለሚራባ ነው። ለዛ ነው። ወላሁ አለም እንደ ህክማው እንደዛ ይመስላል። እሺ፣ ምርጥ የሆነችና የባለቤቱ ልብ የሚንጠለጠልበት እንስሳ አትወሰድም። ወፈር ያለችና ለመበላት የተዘጋጀችውም አኩላ አትወሰድም። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት፣ ምርጥ ቃይዳ ነች። ሙዓዝን ወደ የመን ሲልኩት ምርጥ የሆኑ ገንዘቦቻቸውን ተጠንቀቅ ብለውታል። ለሰደቃ ለዘካ ማለትም ለሰደቃ ወይንም ለዘካ የሚወሰድ መካከለኛ እንስሳ ነው። ያሉት እንስሳት ሁሉ በሽተኛ ከሆኑ ለዘካ የሚወሰደው ያው ያለው ነው፣ በሽተኛው ነው። ዘካ ዋጅብ የተደረገው ለማግራት ሲሆን ከበሽተኛ ውስጥ ጤነኛ እንዲከፍል ማስገደድ እሱን ምን ማድረግ ነው? እሱን መጉዳት ነው። ያሉት እንስሳት ሁሉ ትናንሾች ከሆኑ ለዘካ የሚወሰደው ምን ይሆናል?
ትንሽ።
ትንሽ ይሆናል። በተለይም ለፍየልና ለበግ ይላል። ባለገንዘቡ ዋጅብ ከሆነበት በላይ የተሻለ ነገር ዘካ ማውጣት ከፈለገ በላጭና ምንዳው ብዙ ይሆናል። ምክንያቱም ከምርጥ ነገሩ ስለሰጠ ነው። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን ይላል አላህ ስብሓነሁ ወተዓላ። እንስሳዎች ድብልቅ ከሆኑ ማለትም ትላልቆችና ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንስሳዎች ድብልቅ ከሆኑ ማለትም ትላልቆችና ትናንሾች ወይንም ጤነኞችና ጉድለት ያለባቸው ወይንም ወንዶችና ሴቶች የተደባለቁ ከሆነ በሁለት ፍየሎች ወይንም በጎች ግምት፣ ይቅርታ፣ በሁለት ፍየሎች ወይም በጎች ግምት ጤነኛና ትልቅ ሴት ትወሰዳለች። እንስሳቱ በትልልቆቹ መሰረት ግምት ወይ ደግሞ ቂማ ይወሰድና እንስሳቱ በትልልቆቹ መሰረት ግምት ወይ ደግሞ ቂማ ይወሰድና በዚያ ግምት ምን ያክል ዘካ ዋጅብ እንደሚሆን ይታወቃል። ከዚያም በትናንሾቹ መሰረት ግምት ይወሰድና የትላልቆቹና የትናንሾቹ ግምቶች አማካይ መካከለኛው ማለት ነው ተወስዶ ዘካ ይወጣል። ሌሎች አይነቶችም በዚሁ መሰረት ይከናወናሉ። አማካዩ አማካዩን እያየን ነው የምንሄደው ማለት ነው። ጤነኞች እና ጉድለት ያለባቸው ወይንም ወንዶችና ሴቶች በዚህ ሁኔታ አማካያቸው ይወሰዳል። ለምሳሌ በትልልቆቹና በጤነኞቹ ሂሳብ ግምት የሚወጣው ዘካ ዋጋ 20 ከሆነና በትንንሾቹና በበሽተኞቹ ግምት ደግሞ ዋጋው 10 ከሆነ ከሁለቱ ግማሽ ግማሽ ተወስዶ የሁለቱ አማካይ 10 ስንት ይሆናል? 15 ይወጣል ይላል። አማካዩ ይወሰድና። እሺ፣ ማስገንዘቢያ፣ በሽርክና መቀላቀል ኸልጣ ሁለት አይነት ነው። አንደኛው አይነት ሙሉ በሙሉ መቀላቀል ኸልጠቱ አዕያን የሚባለው ማለት ነው። ይህ ማለት ገንዘቡ እንስሳቱ የጋራ መሆን ማለት ነው። የአንዱ ድርሻ ከሌላው ሳይለይ ሁለቱ ሰዎች አንድ ላይ ድርሻ ገብተዋል። ይሄ የገሌ ነው የገሌ ነው የሚባል ነገር የለውም፣ አልተለየም። ሸሪካቸው እኩል ነው። የማን የማን እንደሚለይ የተወሰነ ነገር የለውም። ለምሳሌ ከእንስሳቶቹ ውስጥ የአንዱ ድርሻ በደፈናው ግማሽ ወይንም ሩብ ነው እንደማለት። በአጠቃላይ እቺ አንተ ነች፣ እቺ እኔ ነች፣ እቺ አንተ ነች የተባለ ነገር የለም። ያላቸው ለምሳሌ 100 በግ ነው። 50ው የአንዱ ነው፣ 50ው የሌላኛው ነው። ግን የተለየ የሚያውቁት እቺ እኔ ነች ብሎ የተሰየመ ነገር የለም። በአጠቃላይ አነጋገር ማለት በዚህ አይነት ነው። እናም ከሌላው ሳይለይ ይላል። ለምሳሌ ከእንስሳቶች ውስጥ የአንዱ ድርሻ በደፈናው ግማሽ ወይንም ሩብ እንደማለት ነው። ሁለተኛው አይነት ኸልጠቱ አውሳፍ፣ በዚህኛው አይነት የእያንዳንዱ ሸሪክ ድርሻ ተለይቶ ይታወቃል፣ የተቀላቀለም ቢሆንም። አሁን ለምሳሌ 100 ነው ያልነው ቅድም፣ ሁለቱ ሸሪኮች 100 በጎች አላቸው። የአንደኛው 50 በጎች የታወቁ ናቸው። ለምሳሌ ቀዩዋ፣ ነጯ፣ ዳለቻዋ፣ ምን ምን ያቺ ወፍራሟ፣ ያቺ ቀጭኗ እየተባሉ የሚታወቁ በጎች፣ የዛኛውም እንደዛው የተለዩ የሆኑ በጎች ከሆነ እንደዛው ይለያል ማለት ነው። ሁለቱም አይነት ሽርክናዎች በዘካ አሰጣጥ ፍርድ ላይ ተጽዕኖ አላቸው። ዋጅብ ወይንም ነፃ በማድረግ፣ በማክበድ ወይንም በማቅለል። ሁለቱም አይነት ሽርክናዎች በተወሰኑ ሸርጦች ወይ ደግሞ መስፈርቶች የሁለቱንም ሸሪኮች ድርሻዎች እንደ አንድ ገንዘብ ወይንም ድርሻ እንዲታይ ያደርጋሉ። እሺ፣ እነዚህ ሸርጦች ምንድን ናቸው? አንደኛው ሸርጥ ጠቅላላው ገንዘብ ወይንም ንብረት ወይንም እንስሳ ሂሳብ መሙላት። አጠቃላዩ ለዘካ ኒሳብ ከሞላ ማለት ነው። ከኒሳብ የሚቀንስ ከሆነ ምንም ዘካ ዋጅብ አይሆንበትም። ይህ ማለት የእያንዳንዱ ሸሪክ ገንዘብ ለየብቻ ቢታይ ኒሳብ የማይሞላ ቢሆን የሁለቱ በአንድነት የሚሞላ ከሆነ ዘካ ዋጅብ ይሆናል። ግልጽ ነው? ግልጽ ነው አይደል? ቀላል ነው። የሁለቱ በአንድነት ኒሳብ የሚሞላ ከሆነ ዘካ ዋጅብ ይሆናል። ሁለተኛው ሸርጥ እንግዲህ የተቀላቀሉ ሸሪኮቹ ዘካ ግዴታ ከሚሆንባቸው ሰዎች መሆን፣ ማለትም ባለፈው የተመለከትነውን ሙስሊም መሆን፣ ከባርነት ነፃ የሆነና የመሳሰሉትን የተመለከትናቸውን ዘካ ዋጅብ ለመሆን የመሟላት ያለባቸውን ሸርጦች የሚያሟሉ ሰዎች ከሆኑ እነዚህ ሰዎች፣ ከሸሪኮቹ አንዱ ዘካ ግዴታ ከማይሆንባቸው ሰዎች ከሆነ፣ ለምሳሌ ካፊር ከሆነ ካፊር ዋጅብ ነው ዘካ በሱ ላይ አይደለም። ሽርክናውን የሚያስከትለው ነገር የለም። ሁለቱም በየድርሻቸው ላይ ፍርድ ይኖራቸዋል። ሶስተኛው ሸርጥ ሁለቱ የተቀላቀሉ ገንዘቦች ወይ ደግሞ እንስሳቶች በተወሰኑ ነገሮች ብቻ የሚጋሩ ከሆነ፣ ለምሳሌ በማደሪያ ወይንም በማረፊያ ቦታ መጋራት፣ በመስክ ላይ የሚጋሩ ከሆነ፣ ማለትም ወደ ግጦሽ ከመሰማራታቸው በፊት የሚሰበሰቡበት ቦታ የሚጋሩ ከሆነ፣ በወተት ማለቢያ ቦታ የሚጋሩ ከሆነ፣ አንዱ ሸሪክ እንስሳቱን በአንድ ቦታ የሚያልብ ከሆነና ሌላኛው ሸሪክ ደግሞ በሌላ ቦታ የሚያልብ ከሆነ ሽርክናውን የሚያስከትለው ነገር የለም። በኮርማ መጋራት፣ ይህ ማለት ለእያንዳንዱ ሸሪክ ድርሻ ራሱን የቻለ ኮርማ አለመኖርና ሁለቱም በአንድ ኮርማ የሚያስጠቁ ከሆነ በግጦሽ ቦታ መጋራት ወይም እንስሳቶች በአንድ ግጦሽ ቦታ ላይ መሰማራት የግጦሽ ቦታ የሚለያይ ከሆነ፣ ማለትም አንዱ ሸሪክ የራሱን በአንድ ቦታ ሌላው ሸሪክም የራሱን በሌላ ቦታ ላይ የሚሰማሩ ከሆነ ሽርክናው የሚያስከትለው አሁንም ምንም ነገር ምን የለም፣ ምንም ነገር የሚያስከትለው ነገር የለም። አንዳንድ ዑለሞች የዚህን ልዩነት ፍርድ ወደ ልማድ ወይ ደግሞ ወደ ዑርፍ ወስደው መልሰውታል። እነዚህ ሸርጦች ከተሟሉ ሁለቱ የተቀላቀሉ ገንዘቦች እንደ አንድ ገንዘብ ምን ይሆናሉ? ይሆናሉ። አነስ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃን ዘካን፣ ማለትም ሰደቃን ሲል እዚህ ጋር ዘካን በመፍራት ተለያይተው የነበሩትን መቀላቀልም ሆነ አንድ ላይ የነበሩትን መለያየት አይቻልም። ዘካን በመፍራት የተነሳ ማለት ነው፣ ዘካ እንዳይኖርባቸው ሸሪኮቹ ባላቸው ገንዘብ ልክ በመካከላቸው ያስተካክላሉ ብለዋል። አትርሚዚ፣ አቡ ዳውድና ኢብኑ ማጃ የዘገቡ ሲሆን አትርሚዚ ሐሰን ነው ብለውታል ሐዲሱን። ለምሳሌ አንዱ ሸሪክ አንድ ፍየል ቢኖረውና ሌላው ሸሪክ 39 ፍየል ቢኖረው ወይንም 40 ሰዎች ሸሪኮች በአንድነት 40 ፍየሎች ቢኖራቸው፣ ማለትም ለእያንዳንዳቸው አንዳንድ ፍየል ድርሻ ቢኖራቸውና አመቱን ሙሉ በጋራ ወይንም በሽርክና ቢቆዩ እና ቀደም ሲል የተጠቀሱትን ሸርጦች ቢሟሉ አንዲት ፍየል ዘካ ያወጣሉ። እንደየባለቤትነታቸው በመከፋፈል አንዲት ፍየል ምን ያደርጋሉ? ዘካ ያወጣሉ። ምን አይነት ፍየል? ተቢዕ ወላ ሙሲና? ሙሲና። በጣም ጎበዝ። እሺ፣ በመጀመሪያው ምሳሌ 1ና 39 ያላቸው፣ 1ና 39 ያላቸው አንድ ፍየል ያለው አንድ 40 ፍየል ይከፍላል። አንድ አርባኛ ፍየል ይከፍላል። ፍየሏን አንድ አርባኛ ከላዩ ላይ ቆርጦ ነው የሚከፍለው ወይስ ምንድን ነው? ዋጋዋን ማለት ነው አይደል እንዴ? ዋጋዋን ነው የሚከፍለው። ምክንያቱም አንድ አርባኛ የሚባል ፍየል የለም። ያለበለዚያ ቅርጫ ሊያወጣት ነው አይደል እንዴ? እሺ፣ በሁለተኛው ምሳሌ 40ዎቹ ሰዎች በእያንዳንዳቸው አንድ አርባኛ ፍየል ይከፍላሉ። ሁሉም ምንድን ነው ያለው? አንድ ፍየል ነው ያለው። 40 ሰዎች ናቸው። አንድ አርባኛ ይከፍላል እያንዳንዱ። ሶስት ሸሪኮች 120 ፍየሎች ቢኖሯቸው እያንዳንዳቸው 40 40 ድርሻ ቢኖራቸው ሶስቱ ሰዎች በአንድነት አንዲት ፍየል ዘካ ያወጣሉ። ለእያንዳንዱ አንድ ሶስተኛ ፍየል ማለት ነው። ምክንያቱም አንድ ሙሲና ስላለባቸው ከ40 ፍየል እስከ 120 አንድ ፍየል ነው። Okay። እና አንድ ምን ይከፍላሉ?
አንድ ፍየል እያንዳንዱ አንድ ሶስተኛ ይይዛል። የአንድ ሰው ገንዘብ የተለያየ ቦታ መሆን የሚያወጣው ለውጥ የለም። በተለያየ ቦታ ካለም አንድ ላይ ተሰብስቦ ነው ፍርድ የሚሰጠው። ሚዛን የሚደፋው አተያይ ይህ ነው፣ አራጅሕ የሚሉት ዑለማዎች ማለት ነው። ወላሁ ተዓላ አዕለም። በዚህ አይነት ሁኔታ የበጎችና የፍየሎች ዘካ በዚህ አይነት ይወጣል። ሸርጦቹን የግዴታ ከተሟሉ በዚህ አይነት ሁኔታ ቀለል ባለ መልኩ ዘካውም ይወጣል ማለት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ይባርካችሁ። ጀዛኩሙላህ ኸይር። ትናንትና የተወያየነው ነገር አለ በሙራጃ ወይ ደግሞ በክለሳ ፕሮግራማችን ላይ። ረመዳን እየተቃረበ ነው። አፉ እናብዛ፣ ራሳችንን በተውባ ለረመዳን እናዘጋጅ። እንደገና ደግሞ ሌላው ነገር በሰፊው የተወያየንበት አንዳንድ ኡስታዞቻችንም ገብተው በመሀል በመግባት አነጋግረናቸው በፕሮግራሙ ላይ አሳትፈናቸው እንደነ አብዱራሂም አህመድና ኡስታዝ አቡ ሙዓዝ ጀማል ገብተው ተናግረዋል ማለት ነው። እናም ረመዳን ለረመዳን መዘጋጀት አለብን። ሌላው ደግሞ እጅግ አደገኛው ነገር ሰሞኑን እየተራገቡ ያሉ አንዳንድ መሻይኮችን፣ አንዳንድ ኡስታዞችን፣ እንደገና ዲናችንን የሚነካኩ ሰዎች ብቅ ብቅ እያሉ ነው። ለእነዚህ ሰዎች ቦታ እንዳንሰጣቸው፣ comment በማድረግ ከነሱ ጋር ንትርክ እንዳንገባ፣ የእነሱን ቪዲዮ ጨርሶ ከፍተን እንዳናየው። ምክንያቱም እኛ ከፍተን ባናየው የሚያይላቸው ሰው አያገኙም። መሰሎቻችን ለምሳሌ ይሄ ነገር ተስተውሏል። ብዙ ጊዜ ለእነዚህ ሰዎች ቪዲዮ share የሚያደርገውና ይሄን እንደገና comment የሚሰጠው የኛው ሰው ሆኖ ተገኝቷል ሙስሊሙ። ስለዚህ ይሄን ነገር እርግፍ አድርገን እንተወው ብለናል። እንዳትረሱ ነው፣ ለማስታወስ ያክል ነው። አደራ እንበርታ፣ በዚህ ጉዳይ ላይ እንቀጥልበት። ትናንትና ሁላችንም ኦንላይን የነበርንና ከዛ በኋላ ቪዲዮን የሰማነው ያየነው ለራሳችን በራሳችን ቃል ገብተናል። ቃላችንን እንጠብቅ፣ አፉ እንባባር። ረመዳን እየተቃረበ ነው። ለረመዳን እንዘጋጅ። አላህ ስብሐነሁ ወተዓላ በኸይር ላይ የሚበራቱ ያደርገን፣ ከክፉ ከመጥፎ ከሸሩ ሁሉ ከሚርቁ ምርጥ ባሮቹ ይከትበን። ወላሁ አዕለም። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ነገ በሰላም በደስታ በጤና ያገናኘን። ባረከላሁ ፊኩም። ወሰሊ ላሁመ ወሰሊም አላ ነቢይና ሙሐመድ።
ጥያቄ አለ።
እሺ።
ሙስና የሚወጣው በ30 ነው በ40 ነው?
ሙሲና በ40፣ 30 ተቢዓ ነው። No፣ ይቅርታ እንዳለሳሳት።
የለውም እዚህ
እንደዛ ነው።
አዎ፣ ሙሲና በ30 በ40 ላይ፣ ተቢዓ በ30።
ተመልሶልኛል።
አዎ፣ ሙሲና በ40፣ ተቢዓ በስንት? በ30 ላይ